ጦሩ በቃኝ አለም። Army 15 ወደ ነፃ መሬት። ደብረጽዮን ከኤርትራ ድንበር አስደንጋጭ ደብዳቤ ደረሳቸው። ታደሰ ወረደ ታስረው ፍርድ ቤት እንዲቀርቡ ተጠየቀ። ፍርድ ቤቱ ግልጽ ምላሽ ሰጥቷል። የፍርድ ቤቱ ምላሽ ምንድን ነው? የአሜሪካ ሴናተር ቴዲ ክሩዝ ፕሬዚዳንት ትራምፕ ለሶማሊላንድ እውቅና እንዲሰጡ ያቀረቡትን ጥሪ የሶማሊላንድ ባለስልጣናትና ታዋቂ ግለሰቦች አደነቁም። ህወሓት ውስጥ የገባው የክፍፍል መንፈስ ከፖለቲካው ክንፍ ወደ ሰራዊቱም ተሸጋግሯል። በዶክተር ደብረጽዮን የሚመራው ህወሓት ኤርትራ ድንበር ላይ ከሰፈረው Army 15 ከበድ ያለ መርዶ ያዘለ ማስጠንቀቂያ ደርሶታል። ጉዳዩ እነ ታደሰ ወረደንም የሚመለከት ነው ተብሏል። በሌላ በኩል ደግሞ የጊዜያዊ መስተዳድሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደና የፋይናንስ ቢሮ ኃላፊያቸው ዶክተር ምህረት በየነ ታስረው ፍርድ ቤት እንዲቀርቡለት የትግራይ መምህራን ማህበር ጠበቃ መጠየቁ ተሰምቷል። ፍርድ ቤቱ ለጥያቄው ግልጽ ምላሽ ስለመስጠቱም ከመቀለ የወጡ መረጃዎች አመልክተዋል። ለመሆኑ የፍርድ ቤቱ ምላሽ ምንድን ነው የሚለውን እንቃኛለን። ከጎረቤት ሶማሊያ ራስን ለመነጠል እየሰራች ያለችው ራስ ገዟ ሶማሊላንድ ነጻ ሀገር ለመሆን የጀመረችው ጉዞ እየሰመረላት ነው ያስባለ ጉዳይ ከወደ ነጩ ቤተ መንግስት ተሰምቷል። የአሜሪካ ሴናተር ፕሬዚዳንት ትራምፕ ለሶማሊላንድ እውቅና እንዲሰጡ ጥያቄ እያቀረቡ መሆናቸው የሶማሊላንድ ባለስልጣናትና ታዋቂ ግለሰቦችን አስፈንድቋል። ከሳምንት በፊት ትራምፕ በጉዳዩ ላይ እያሰቡበት መሆናቸው መናገራቸው አይዘነጋም። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጦሩ በድንገት በቃኝ አለ። 10,000 ሰራዊት የሚያንቀሳቅሰው ግዙፍ army ወደ ነፃ መሬት ሊገባ እንደሚችል ያስጠነቀቀበትን አስደንጋጭ ደብዳቤ ከኤርትራ ድንበር ለነ ደብረ ጽዮን ቢሮ አሻግሯል። ጉዳዩ እነ ታደሰ ወረደንም የሚመለከት ነው ተብሏል። ህወሓት ውስጥ የገባው የክፍፍል አባዜ የቀጠለ ሲሆን በዶክተር ደብረ ጽዮን የሚመራው ህወሓት ኤርትራ ድንበር ላይ ከሰፈረው Army 15 ከበድ ያለ መርዶ ያዘለ ማስጠንቀቂያ እንደደረሰው የመቀለ ምንጮች አረጋግጠዋል። በህወሓት ውስጥ ያለው አለመግባባት ከቀን ወደ ቀን እየጨመረ መሄዱን ከሚያስረዱ ጉዳዮች አንዱ በታጣቂ ኃይሎች መካከል በየጊዜው የሚነሳው ጸብና አለመግባባት ነው። ከፕሪቶሪያው የሰላም ስምምነት በኋላ የተወሰነው ኃይል መሳሪያን አስረክቦ ወደ ቤቱ ሲመለስ፣ ቁጥሩ በርከት ያለው ኃይል ደግሞ ከህወሓት ጎን በመሰለፍ በካምፕ መቆየትን መምረጡ የሚታወስ ሲሆን ወደ ክልሉ የሚላከው በጀትም አብዛኛው ድርሻ የሚውለው ለዚህ ታጣቂ ቀለብ እና አልባሳት መሆኑ በተደጋጋሚ ሲነገር ነበር። ይህ ከፍተኛ የገንዘብ ወጪ ግን ሰራዊቱን ከመከፋፈል አላዳነውም የሚለው ቁም ነገር ግን ጆሮ ገብ ነው። ራሱን የትግራይ መከላከያ ኃይል ወይም TDF ብሎ ከሚጠራው የህወሓት ታጣቂ ያፈነገጡ በርከት ያሉ ታጣቂዎች ወደ አፋር በመሄድ በነፃ መሬት TDFን ለመውጋት እየተደራጁ ባሉበት ወቅት ከወደ ኤርትራ ድንበር ደግሞ ሌላ ያልታሰበ ደብዳቤ በማለዳ የደብረ ጽዮንን ቢሮ አንኳኩቶ ገብቷል የተባለው። አስደንጋጩ ደብዳቤ የተላከው በኤርትራ ድንበር አቅራቢያ አዲግራት ከተማ ከሰፈረው Army 15 መሆኑ የታወቀ ሲሆን ማስጠንቀቂያ አዘሉ ቅሬታ የመጣው ከ army ው አባላት ሲሆን ጉዳዩም ከ army ው አመራሮች እስከ ጠቅላዩ አዛዥ ሌተናል ጀነራል ታደሰ ወረደ ድረስ መስተካከል አለባቸው ያሏቸውን ጉዳዮች ዘርዝረው የገለጹበት ነው ተብሏል። ቅሬታ አቅራቢዎቹ በደብዳቤያቸው ከጠቀሷቸው ነጥቦች መካከል አንደኛ፣ የ army አመራሮች የዘፈቀደ ማባረርና ጫና ይቁም፣ ሁለተኛ፣ ፖለቲካዊና ሰራዊቱ ይለያይ፣ ሰራዊቱ የፖለቲከኞች መጠቀሚያ መሆን የለበትም፣ ሰራዊቱ የየትኛውም ፖለቲካዊ ኃይል ወገንተኝነት ነፃ መውጣት አለበት፣ የየትኛውም ኃይል ደጋፊ መሆን የለበትም፣ ሶስተኛ፣ የሰራዊቱ ተልዕኮና አደረጃጀት በግልጽ መቀመጥ አለበት፣ አራተኛ፣ በሰራዊቱ በኩል የሚነሱ የመብት ጥያቄዎች በአግባቡ ሊመለሱ ይገባል የሚሉት ይገኙባቸዋል። ይህ የ Army 15 አባላት ጥያቄ ከዋናው ሰራዊት ተለይቶ በአፋር ነፃ መሬት በሚገኙ የቀድሞ ጓዶቻቸው በስፋት ሲጠየቅ የነበረ መሆኑን የ army ው ቀጣይ እርምጃ የነፃ መሬት ታጣቂዎችን ዱካ መከተል እንዳይሆን ስጋት ፈጥሯል።
የትግራይ ሰላም ኃይል ወይም TPF ተብሎ የተሰየመው በአፋር የሚገኘው ኃይል ከህወሓት ተነጥሎ የወጣው በርከት ያሉ ጀነራሎች የነ ደብረ ጽዮን ቡድንን ደግፈው የጌታቸው ረዳን ቡድን ኮንነው መግለጫ ካወጡና የጊዜያዊ አስተዳደሩ ቢሮዎችም በኃይል እንዲሰበሩ ትዕዛዝ ከሰጡ በኋላ መሆኑ ይነገራል። የህወሓት ክፍፍል የተጀመረው ከፕሪቶሪያው የሰላም ስምምነት መፈረም ማግስት ጀምሮ ሲሆን የጸቡ መነሻ ደግሞ በደብረ ጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር የሚመራው ነባሩ የህወሓት አመራር የሰላም ስምምነቱ ፈራሚዎች እነ ጌታቸው ረዳና ሌተር ጀነራል ጻድቃን ገብረትንሳኤን ባንዳ ሲል መሰየሙ ነበር። ህወሓት እንደ ፓርቲ የፕሪቶሪያው ስምምነት አላውቀውም፣ አልገዛበትም ሲል መግለጫ እስከ ማውጣትም የደረሰበት አጋጣሚ የሚታወስ ነው። ይህ በፖለቲካ ክንፍ በኩል የተጀመረው ሽኩቻና መከፋፈል ታዲያ ዘግይቶም ቢሆን የወታደሩን በር ማንኳኳቱ አልቀረም። በተለያዩ ጊዜያትም ሰራዊቱ ቅሬታውን በግልጽ በአደባባይም በህቡም ሲገልጽ ቆይቷል። በርካታ አርሚዎች በተለያየ ወቅት ህወሓት የገባበትን ፖለቲካዊ ችግሩን እንዲፈታ፣ በወታደሩ ውስጥ አላግባብ የሚደረጉ ጣልቃ ገብነቶች እንዲቆሙና በክልሉ ሰላም እንዲሰፍን የተለያዩ አርሚዎች ለወቅቱ ጊዜያዊ አስተዳደርም ለህወሓት ጽህፈት ቤትም ደብዳቤ መላካቸው ሲዘገብ ነበር። ያም ሆኖ ውጤቱ እንደተጠበቀው አልሆነም። በርካታ የቲዲኤፍ ታጣቂዎችና የጦር መሪዎች ድምጻችን አልተሰማም፣ መብታችን አልተከበረም፣ የፖለቲካ ኃይል መጠቀሚያ ሆነን በሚል ሀራ መሬት ወዳሉት አፋር ክልል በመሄድ ራሳቸውን የትግራይ ሰላም ኃይል ብለው በአዲስ መልክ ማደራጀታቸውን ይፋ ካደረጉ ወራት ተቆጥረዋል። አሁን ከእነዚህ ኃይሎች ጋር ተመሳሳይ ጥያቄ ያነሳው የአርሚ 15 ቀጣይ ዕጣ ፋንታ ምን ይሆናል የሚለው ተጠባቂ ሆኗል። በቀጣይ የጊዜያዊ መስተዳደሩ ፕሬዚዳንት ሌተር ጀነራል ታደሰ ወረደና የፋይናንስ ቢሮ ኃላፊያቸው ዶክተር ምህረት በየነ ታስረው ፍርድ ቤት እንዲቀርቡለት የትግራይ መምህራን ማህበር ጠበቃ መጠየቁ ተሰምቷል። ፍርድ ቤቱ ለጥያቄው ግልጽ ምላሽ ስለመስጠቱም ከመቀለ የወጡ መረጃዎች አመላክተዋል። ከፕሪቶሪያው የሰላም ስምምነት ማግስት በ2015 ዓ.ም የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩ በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ.ም በዋለው ችሎት የመምህራን ክስ የያዘው የሕግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስኗል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል ገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል። አቃቢ ሕግ የገንዘቡ እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮ በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነው ብሏል። የይታገድ ውሳኔ የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸው የጊዜያዊ አስተዳደር ፕሬዚዳንት ሌተር ጀነራል ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ በስር ወደ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የቀረበው ክስ አፈጻጸም ለመመልከት ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። በመጨረሻም ከጎረቤት ሶማሊያ ራሷን ለመነጠል እየሰራች ያለችው ራስ ገዟ ሶማሊላንድ ነጻ ሀገር ለመሆን የጀመረችው ጉዞ እየሰመረላት ነው ያስባለ ጉዳይ ከወደ ነጩ ቤተ መንግስት ተሰምቷል። የአሜሪካ ሴናተር ፕሬዚዳንት ትራምፕ ለሶማሊላንድ እውቅና እንዲሰጡ ጥያቄ እያቀረቡ መሆናቸው የሶማሊላንድ ባለስልጣናትና ታዋቂ ግለሰቦችን አስፈንድቋል። የሶማሊላንድ ባለስልጣናትና ታዋቂ ግለሰቦች የአሜሪካ ሴናተር ቴዲ ክሩዝ ለፕሬዚዳንት ዶናልድ ትራምፕ ለሶማሊላንድ እውቅና እንዲሰጡ ያቀረቡትን ጥሪ በደስታ ተቀብለዋል። ጥሪውም ለብዙ አስርት ዓመታት ሲታገሉለት ለነበረ እውቅና ትልቅ ድጋፍ እንደሆነ ገልጸዋል። የሴኔቱ የአፍሪካና ግሎባል ጤና ፖሊሲ ንዑስ ኮሚቴ ሊቀመንበር የሆኑት ሴናተር ቴዲ ክሩዝ ለፕሬዚዳንት ትራምፕ በጻፉት ደብዳቤ ሶማሊላንድን ለአሜሪካ ወሳኝ የደህንነትና የዲፕሎማሲ አጋር በማለት ያሞካሹ ሲሆን እውቅና እንዲሰጣትም አሳስበዋል። ደብዳቤያቸው ሶማሊላንድ በቀይ ባህር ዳርቻ ላይ ያላትን ስትራቴጂካዊ አቀማመጥ፣ ጠንካራ የጦር ኃይልና ጸረ ሽብርተኝነትና ጸረ ወንበዴ ዘመቻዎችን ያበረከተችውን አስተዋጽኦ ጠቅሰዋል። በተጨማሪም ከቻይና ኮሚኒስት ፓርቲና ከመሳሰሉ ተቀናቃኞች ከፍተኛ ጫና ቢደርስባትም ሶማሊላንድ ከአሜሪካ ጋር የጠበቀ ግንኙነት ለመፍጠር ቁርጠኛ መሆኗን ገልጸዋል። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አብድረህማን ዳሂር አደም ሴናተር ቴዲ ክሩዝ ያደረጉትን ድጋፍ አመስግነዋል።
በሶማሊላንድ ሪፐብሊክ ስም ሴናተር ቴዲ ክሩዝ ለነጻነት እውቅናችን ላደረጉት የማያቋርጥ ድጋፍና ጉዳያችንን ለፕሬዚዳንት ትራምፕ በማቅረባቸው ልባዊ ምስጋናዬን አቀርባለሁ ሲሉ በማህበራዊ ሚዲያ ኤክስ ገጻቸው ላይ ጽፈዋል። የሚኒስትሩ መግለጫም የሴናተሩ አባባል ለአሜሪካና ለዓለም የምናበረክተውን አስተዋጽኦ በጥልቀት እንደተረዱት የሚያሳይ ነው ብለዋል። የዓለም አቀፍ ገንዘብ ዝውውር አገልግሎት ወርልድ ረሚት መስራች እስማኤል አህመድ ይህ እርምጃ በአሜሪካ የውጭ ጉዳይ ፖሊሲ ውስጥ እንደ አንድ ትልቅ ምዕራፍ ሊታይ ይችላል ብለዋል። በማህበራዊ ሚዲያቸው ኤክስ ላይ የትራምፕ የፓናማ ሰርጥ ቅጽበት ሲሉ ጽፈዋል። ሶማሊላንድ ለአሜሪካ የበርበራን ወደብና የ4 ኪሎ ሜትር ርዝመት ያለው የአየር ማረፊያ እንድትጠቀም ትፈቅዳለች። ይህም በዓለም ላይ ካሉት ስትራቴጂካዊ ቦታዎች ባንዱ ዝቅተኛ ወጪ ከፍተኛ ጥቅም ለማግኘት የሚያስችል ቦታ ነው። እንደ አውሮፓውያን አቆጣጠር በ1903 ሩዝቬልት ፓናማን እውቅና በመስጠት ሰርጡን አስጠብቋል። እንደ አውሮፓውያን አቆጣጠር በ2025 ትራምፕ ሶማሊላንድን እውቅና በመስጠት ቀይ ባህርን ማስጠበቅ ይችላሉ ሲሉ አክለዋል። የሴናተር ክሩዝ ደብዳቤ የቀረበው የሶማሊላንድ ፕሬዚዳንት አብድረህማን መሐመድ አብድላሂ ኢሮ ወደ አሜሪካ ሊያደርጉት ባቀዱት ጉዞ ዋዜማ ላይ ነው። በዚህ ሳምንት ሚኒስትሩ አብድረህማን ለሀገር ውስጥ መገናኛ ብዙሃን እንደገለጹት ፕሬዚዳንቱ ወደ አሜሪካ በቅርብ ቀናት ውስጥ ይፋዊ ጉዞ ያደርጋሉ። ፕሬዚዳንት አብዲረህማን በዋሽንግተን ዲሲ ከአሜሪካ ከፍተኛ የመንግስት ባለስልጣናት፣ ከኮንግረስ አባላት፣ ከፖሊሲ ባለሙያዎችና ግንባር ቀደም አስተሳሰብ ማዕከላት ተወካዮች ጋር ከፍተኛ ደረጃ ያላቸው ስብሰባዎችን ያደርጋሉ። የውጭ ጉዳይ ሚኒስትሩ እንደገለጹት ውይይቶቹ የሁለትዮሽ ግንኙነቶችን ማጠናከር፣ የኢኮኖሚ ትብብርን ማሳደግና በቀጠናው የአፍሪካ ቀንድ ያለውን የጸጥታ ችግሮችን መፍታት ላይ ያተኩራል።